الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين. አላሁ ተዓላ ለዚህ ለተከበረ ወር እንድንደርስ አድርጎናል። ይህንንም የተከበረውን ወር እየጾምን እያሳለፍነው ነው። በተለያዩ የዒባዳ አይነቶች እያሳለፍነው ነው። አላሁ ተባረከ ወተዓላም ለቀጣዩ ረመዳን ከሚደርሱት አላህ ያድርገን፣ መግፊራውንም ከሚያገኙት አላህ ያድርገን። አላሁ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ብሎናል፣ ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። አላሁ ተባረከ ወተዓላ በዚህ የተከበረ የቁርአን አንቀጽ እሱን እንድንፈራው ከዛም አልፎ ተርፎ ራሳችንንም ሒሳብ እንድናደርግ አዞናል። እስከ ዛሬ ባለፉት የረመዳን ቀናቶች ውስጥ ምን ያክል ኸይራት ስራዎችን ሰርተናል፣ ወደፊትስ ምን ማድረግ አለብን የሚለውን ነገር ለማወቅና ለመወሰን የግዴታ እስከ ዛሬ ምን ሰርተናል የሚለውን ነገር ማወቅ አለብን። ራሳችንን ነፍስያችንን እንፈትሻት። ኸይርን ነገር ካገኘን አላሁ ተዓላን እያመሰገንን ከዚህ ላይም እንዲጨምርልን መለመን አለብን። መጥፎ ነገር ወይም ደግሞ ተቅሲር ያዕኒ ስራን ማሳነስ ካገኘንበት ደግሞ ዱዓ እያደረግን፣ ከማዕስያ ውስጥ ወድቀን ከሆነም ተውበት እያደረግን ቀጣዩን ረመዳን ቀጣዩን ቀናችንን ኸይር እንዲሆን ይበልጥ መጠናከር አለብን። ወደ ደርሳችን በምንሄድበት ሰዓት የምናገኘው በ11ኛው የረመዳን ቀን በሶስተኛው ዓመተ ሂጅሪያ የተከሰተን ነገር እናያለን። በሶስተኛው ዓመተ ሂጅሪያ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ተዘወጀ ቢዘይነብ ቢንቲ ኹዘይማህ። ከነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ውስጥ ዘይነብ ቢንቱ ኹዘይማህ የተባለችውን ያገቡበት ቀን ነው ብለው የታሪክ ዑለማዎች ያስቀምጣሉ። ይህች ዘይነብ ቢንት ኹዘይማህ ከነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ውስጥ ኡሙል መሳኪን በመባል ለቀብ የነበራት ናት። ማለትም የምስኪኖች እናት በመባል ስያሜ ወጦላት ነበረ። ኡሙል መሳኪን ተብላ የተጠራችበት ምክንያት፣ የሚስኪኖች እናት ተብላ ቅጽል ስም የተሰጣት ምክንያት ለምን ነበረ? ለምስኪኖች ላላት ከፍተኛ የሆነ ዓጥፍ ነበረ፣ ከፍተኛ የሆነ እዝነት ነበረ ይላሉ። ወከስረተ ተሰዱቂሃ ዐለይሂም፣ እንዲሁም ለምታደርገው የበዛ የሆነ ሰደቃህ ነው ይላሉ። ወረእፈተሃ ቢሂም፣ እንዲሁም ላላት እጅግ በጣም ከፍተኛ የሆነ እዝነትና ወኢጥዓመሃ ለሁም፣ እነሱንም ማብላቷ ማጠጣቷ ነው ይላሉ። እንዲህ አይነት ስራዎችን እጅግ በጣም ስለምትወድ ኡሙል መሳኪን የተባለውን ስያሜ አግኝታለች ማለት ነው። ይህችን ኡሙል መሳኪን ተብላ የተሰየመችውን ሰይደቲና ዘይነብን ረዲየላሁ ዐንሃ ወአርዳሃ ያገቡበት ቀን የ11ኛው የረመዳን ቀን ነው ይላሉ። በሶስተኛው ዓመተ ሂጅሪያ ማለት ነው። ከነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ውስጥ በጣም ጀዋድ የሆነች፣ ቸር የሆነች፣ ለጋስ የሆነችም ነበረች። ወአበረሁነ ቢልየታማ ወልመሳኪን፣ ለምስኪኖችና ለየቲሞች ደግሞ እጅግ በጣም አዛኝ ነበረች። ሐታ ካነት ቱዕረፉ ቢኡሚ ልመሳኪን፣ ሐታ የምስኪኖች እናት ተብላ ስያሜ እስኪወጣላት ድረስ ማለት ነው። እናም በሶስተኛው ዓመተ ሂጅሪያ በ11ኛው የረመዳን ቀን ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም ሰይደቲና ዘይነብን ኡሙል መሳኪንን ያገቡበት ቀን ነበረ ብለው ዑለማዎች አስቀምጠውልናል። ወደ ሌላው ታሪክ በምንሄድበት ሰዓት የምናገኘው በ12ኛው ዓመተ ሂጅሪያ የተከሰተን ክስተት ሲሆን እሱም ምንድነው? قيصر الروم هرقل يجمع أهل حمص ومن بها من أشراف الروم ومن كان على دينه من العرب يحمسهم ويحرضهم على قتال المسلمين.
በ12ኛው ዓመተ ሂጅሪያ የሩም መሪ የነበረው ሂረቅል የተባለው ንጉስ ማለት ነው። በማንኛውም ጊዜ የሩሞች ንጉስ ሂረቅል የሚባል ስያሜ አለው። ልክ የሐበሻ ንጉስ የሆነ ነጃሺ ተብሎ ስያሜ እንደሚሰጠው የሩም ንጉስ የሆነ ሂረቅል የሚባል ስያሜ ይሰጠው ነበረ። እናም ይህ ሂረቅል ምን አድርጎ ነበረ? ሒምስ የምትባለው መዲና በሱ ቁጥጥር ስር ነበረች። ሒምስ ማለት ሱሪያ ውስጥ የምትገኝ የሆነች በጣም ትልቅ የሆነች ከተማ ነች። እናም በሒምስ ውስጥ ያሉ ሰዎችን እንዲሁም የሩም ታላላቅ ሰዎችን እንዲሁም ከዓረቦችም በሱ ዲን ውስጥ በሱ ሃይማኖት ውስጥ ያሉ ሰዎችንም ሙስሊሞችን ለመጋደል ያነሳሳበት ጊዜ ነበረ። ذلك بعد أن وجه إليه خليفة المسلمين أبو بكر الصديق أربعة جيوش بقيادة يزيد بن أبي سفيان وأبي عبيدة بن الجراح وشرحبيل وعمرو بن العاص። ይህንንም ያደረገው ለምንድን ነው? ሂረቅል የሒምስ ሰዎችንና ሌሎችንም ለቂታል ወይም ደግሞ ለውጊያ ያነሳሳበት ምክንያት ለምንድን ነው? በሰዓቱ የነበሩት ኸሊፋ ሰይዱና አቡበክር አስሲዲቅ ረዲየላሁ ዐንሁ ወአርዳህ አራት የጦር ቡድኖችን አዘጋጅተው ነበረ። እነዚህ አራት የጦር ቡድኖችም አራት መሪዎች አድርገውላቸው ወደዚህ የሩምን ሀገር መሪ ሂረቅልን ለመዋጋት ሰይዱና አቡበክር ሲዲቅ ሰደው ነበረ። ይህ የሄደው ጦር በማን በማን መሪነት ነበረ የሄደው? አንደኛ የዚድ ኢብን አቢ ሱፊያን ነበረ። የአቡ ሱፊያን ልጅ የነበረው የዚድ አንዱን ጦር ይመራ ነበረ። ሌላኛውን ጦር ደግሞ አቢ ዑበይደተ ብኑል ጀራህ ይመራው ነበረ። ሌላውን ደግሞ ሹራሕቢል ይመራው ነበረ። ሌላውን ደግሞ ዐምር ብን ልዓስ ይመራው ነበረ። እነዚህ ጦሮች ወደ እሱ በሚቃረቡበት ሰዓት ይህ ሂረቅል የተባለው ሰው የራሱን ህዝቦች እንዲሁም በሱ ዲን ያሉ አረቦችንም እንዲሁም የሩም ታላላቅ የጦር መሪዎችን ለጦርነት እንዲነሱ አነሳስቷቸው ነበረ። ثم رحل هرقل إلى أنطاكية። ከዛም ሂረቅል ከሒምስ ወደ አንጣኪያ ወደምትባለው ከተማ ሄደ። فأقام بها واتخذها مقرا له። ከዛም ኑሮውን አደረገ፣ የእሱም ዋና መቀመጫ አድርጎ ያዛት ማለት ነው። ወዲያውን ደግሞ ወደ ቁስጠንጢንያህ፣ እንደተነጋገርነው ቁስጠንጢንያህ ማለት ኮንስታንቲኖፕል ተብላ የምትታወቀው ማለት ነው። በአሁኑ ሰዓት ኢስታንቡል ወይም ኢስላምቡል ተብላ ትታወቃለች ብለናል። ይህች ከተማ በሰዓቱ በካፊሮች ቁጥጥር ስር ነበረች። እናም ቁስጠንጢንያህ ላይ ያሉ የተለያዩ መሪዎችንም እንዲሁ ያኒ በሱ ዲን ያሉ መሪዎችን ማለት ነው ለሱ እርዳታ እንዲልኩ በጣም ግፊት ያደርግ ነበረ። ይህንን ግፊት ማነሳሳት የጀመረው በ11ኛው የረመዳን ቀን ነበረ ብለው ዑለማዎች አስቀምጠውልናል ማለት ነው። ሌላው የምናየው ታሪክ በ922 ዓመተ ሂጅሪያ ላይ የተከሰተ ሲሆን السلطان العثماني سليم الأول يدخل دمشق دون مقاومة። በ922ኛው ዓመተ ሂጅሪያ ላይ የዑስማንይ መሪ የነበረው ሰሊም አልአወል ዲመሽቅ ሀገር ማለትም ደማስቆ የሱሪያ ዋና ከተማን ማለት ነው ያለምንም ጦርነት የተቆጣጠረበት ቀን ነው ብለው የታሪክ ዑለማዎች ያስቀምጣሉ። ይህችን ዲመሽቅን ተቅሪበን ለ12 ቀናት ያክል ከቧት ነበረ። ثم استسلمت في 11 من رمضان። ከዛም በ11ኛው የረመዳን ቀን እጃቸውን ሰጡ። فعين لحكمها شهاب الدين أحمد بن يخشى العثماني። ከዛም ይህችን ዲመሽቅን ማለት ነው እንዲመራ በዑስማንዮች በኩል ሺሃቡዲን አሕመድ የተባለ መሪ ተደረገላት ማለት ነው። ومكث فيها السلطان العثماني 67 يوما። ከዛም የዑስማንዮች ሱልጣን ማለትም ሰሊም አልአወል በዚች በዲመሽቅ ውስጥ 67 ቀናቶችን አብሮ ቆይቶ ነበረ። حيث قام بزيارة قبر السلطان الكبير صلاح الدين الأيوبي። በዚህ ቆይታው ላይ የታላቁን ሱልጣን የታላቁን ሙጃሂድ አሽዓሪ የነበረውን ታላቅ መሪ ነሳራዎችን ከበይተል መቅዲስ በማስወጣት በይተል መቅዲስን ወደ ሙስሊሞች እጅ እንድትመለስ ያደረጉትን የታላቁን የሰላሑዲን አልአዩብይን ቀብርም እንዲሁ ዘይረው ነበረ። وأمر ببناء ضريح للمتصوف الكبير محي الدين بن العربي። እንዲሁም ለታላቁ የሱፊይ ዓሊምና የሐነፊይ መዝሀብ ታላቅ ዓሊም የነበሩት ኢብኒ ዓረቢይ ለሳቸውም እንዲሁ ዶሪሕ እንዲሰራላቸውም አዞ ዶሪሕ አሰርተውላቸው ነበር። ሰሊም አልአወል ማለት ነው። ይህ ክስተት የተከሰተው በ11ኛው የረመዳን ቀን ነበር ማለት ነው። ወደ ዑለማዎች ታሪክ በምንመጣበት ሰዓት በ95ኛው ዓመተ ሂጅሪያ በ11ኛው የረመዳን ቀን ከተከሰቱ ክስተቶች ውስጥ ብለው የታሪክ ዑለማዎች ከሚያስቀምጧቸው ታሪኮች ውስጥ አንዱ የታላቁ ታቢዕይ የሰዒድ ብኑ ጁበይር ረዲየላሁ አንሁ ሞት ይገኝበታል። እኒህ ታላቅ ዓሊም ኢማሙን ሓፊዙን ታቢዕዩን፣ ኢማም ናቸው፣ ሓፊዝ ናቸው። ከታላላቅ ታቢዕዮች ውስጥም ነበሩ። ሰዒድ ብኑ ጁበይር ረዲየላሁ አንሁን ሐጃጅ ኢብኑ ዩሱፍ የተባለው ሰው እጅግ በጣም ብዙ ዑለማዎችን፣ እጅግ በጣም ብዙ ወልዮችን ገሏል። እንዲሁም በመቶ ሺህ የሚቆጠሩ ሙስሊሞችን ያለምንም ጥፋትም በእስር እንዲሰቃዩ አድርጓል። ይህ ሐጃጅ ኢብኑ ዩሱፍ አሰቀፊ የተባለው ሰው ሌሎችን ዑለማዎችን እንደገደለው ሁሉ ሰዒድ ብኑ ጁበይርም የእሱ ተቃዋሚ ናቸው ብሎ ስላሰበ እሳቸውን ይዞ ለመግደል አሰበ። ከዛም ይህ ሐጃጅ የተባለው ሰው ሰዒድ ብኑ ጁበይርን ከፊት ለፊቱ አስቀምጦ ምን አላቸው? ما اسمك አላቸው። ስምህ ማን ነው አላቸው። እሳቸውም ሰዒድ ብኑ ጁበይር አሉት። ሰዒድ ኢብኑ ጁበይር ነው አሉት። ሐጃጅም ምን አላቸው? بل أنت شقي بن كثير። ሱብሓነላህ፣ ሰዒድ የሚለውን ተቃራኒውን እና ጁበይር የሚለውን ደግሞ ተቃራኒውን በማስቀመጥ ምን አላቸው? ሰዒድ ብኑ ጁበይር ሳይሆን ስምህ ሸቂይ ብኑ ከሲር ነው በማለት ጠቀሰላቸው ማለት ነው። ሰይዱና ሰዒድም ምን ነበር መልሳቸው? ምን ነበር እሳቸውስ መልሳቸው? بل أمي كانت أعلم باسمي منك፣ በል እናቴ ካንተ የበለጠ ስለ እኔ ስም ታውቃለች አሉት። የዚህ ጊዜ ሐጃጅ ምን አለ? شقيت أنت وشقيت أمك፣ አንተም ሆነ እናትህ ሸቅዮች ናችሁ በማለት መጥፎ የሆነ ንግግር ተናገራቸው። የዚህ ጊዜ ሰይዱና ሰዒድ ምን አሉት? الغيب بعلم غيرك፣ ገይብን የሚያውቀው መጨረሻዬ ሰዒድ ሆኜ ነው ምሞት ወይስ ሸቅይ ሆኜ ነው ምሞት የሚለውን የሚያውቀው አንድ አላህ ነው ብለው መለሱለት። ከዛም ሐጃጅ ሰዒድ ብኑ ጁበይር እሱ በሚፈልግበት መልኩ ሊቀበሉት ወይም ደግሞ እሱ የሚፈልገውን ነገር ሊሰሩለት እንደማይችሉ ባወቀ ሰዓት ሌላ መንገድን መጠቀም ፈለገ። ከዛ ምን አደረገ? ወضع አምዋለን ከሲረተን በይነ የደይህ፣ ከፊት ለፊታቸው ከሰዒድ ብኑ ጁበይር ፊት ለፊት በጣም ብዙ ገንዘብን አስቀመጠላቸውና فقال ሰዒድ ብኑ ጁበይር ምን አሉት? ይህንን ገንዘብ ፊት ለፊታቸው ሲያስቀምጥላቸው إن كنت يا حجاج፣ ሐጃጅ ሆይ አሉት፣ إن كنت قد جمعت هذا المال፣ ይህንን ገንዘብ የሰበሰብከው يوم القيامة የሚያጋጥመው የሆነን ታላቅ የሆነን ድንጋጤ፣ ያንን ድንጋጤ አላሁ ተዓላ ነጃ እንዲያወጣ ፈልገህ ከሆነ፣ ከዛ ድንጋጤ ነጃ ለመውጣት ፈልገህ ከሆነ فصالح አሉት፣ በእኔና በአንተ መካከል ያለውን ነገር በሙሳላሓ ወይም ደግሞ በመታረቅ እንዲያልፍ አድርግ አሉት። ወኢላ ካልሆነ ግን የውመል ቂያማህ እኮ ያ ድንጋጤ ሐታ የምታጠባ የሆነች ሴት እንኳን የምታጠባውን ልጅ የምትረሳበትና ጥላ የምትሄድበት ጊዜ ነው። ማለትም ያ ያመጣላቸው ገንዘብ አኼራውን ሊያስተካክልበት እንጂ በዱንያ ላይ ሊመጻደቅበት ወይም ደግሞ ሰዎችን ከሐቅ ዘወር ሊያደርግበት መጠቀም እንደሌለበት አሳወቁት። ከዛም አላቸው ሐጃጅ ወይለከ ያ ሰዒድ፣ ወዮልህ አንተ ሰዒድ ሆይ አላቸው። እሳቸውም الويل لمن زحزح عن الجنة وأدخل النار፣ ወይል ያለበት ወይም ደግሞ ከፍተኛ ቅጣት ያለበት ወይም ደግሞ ጸጸት ያለበትማ ያ ከጀነት ርቆ ጀሀነም እንዲገባ የተደረገው ሰው ነው አሉት። ሐጃጅም أتريد أن أعفو عنك አላቸው። ዐውፍ እንድልህ ትፈልጋለህ ወይ ሲላቸው ሰይዱና ሰዒድ ምናሉ? إن كان العفو فمن الله፣ ዓፉንን የምፈልገው ከአላህ ነው። وأما أنت فلا براءة لك ولا عذر፣ أما አንተ ምን አሉት?
አንተ በየውመል ቂያማ ነጃ የምትወጣ አይደለህም፣ ዑዝርም እንኳን የለህም አሉት። ሐጃጅም በጣም በመናደድ اذهبوا به فاقتلوه ብሎ አዘዘ። ውሰዱና ግደሉት አለ። የዛኔ فلما خرجوا ليقتلوه እሳቸውን ይዘው ለመግደል በሚወጡበት ሰዓት ضحك سعيد፣ ሰይዱና ሰዒድ ኢብኑ ጁበይር ሳቁ። فتعجب الناس፣ የዚህ ጊዜ የሰይዱና ሰዒድን ሁኔታ በሚያዩበት ሰዓት ሰዎች በጣም ተገረሙ። ምክንያቱም ለመገደል ነው እየሄዱ ያሉት፣ እንዴት ይስቃሉ በዚህ አይነት ሁኔታ? ይህንን ሁኔታ ካዩም በኋላ وأخبروا الحجاج فأمر برده፣ ለሐጃጅ ይህንን ሁኔታ ነገሩት። ያዕኒ ሰዒድ እየሳቀ ነው ብለው ነገሩት። እሱም እንዲመለሱ አደረገ። ከዛም ሐጃጅ ጠየቃቸው፣ ما يضحكك፣ ምንድን ነው የሚያስቅህ አላቸው። ሰዒድም ምን አሉ? عجبت من جرأتك على الله وحلمه عنك፣ እኔ በጣም ተገርሜ ነው አሉት። አላሁ ስብሓነሁ ወተዓላ የከለከለውን ነገር በመስራት ላይ ምን ያክል ደፋር መሆንህ እጅግ በጣም ገርሞኝ ነው አሉት። የዚህን ጊዜ ሐጃጅን በመናደድ ግደሉት አለ። የዛኔ ሰይዱና ሰዒድ በሱረቱል አንዓም ላይ ያለን አንድ አንቀጽ ቀሩ። ምን አሉ? وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين። የዚህ ጊዜ ሐጃጅ ምን አለ? وجهوه لغير القبلة፣ ከቂብላ በተቃራኒ አድርጉና ግደሏቸው አለ። የዚህ ጊዜ እሳቸው ምን የሚለውን አንቀጽ ቀሩ? በሱረቱል በቀራ ላይ ያለችውን فأينما تولوا فثم وجه الله የሚለውን አንቀጽ ቀሩ። የዚህ ጊዜ ሐጃጅ كبوه على وجهه አላቸው፣ በፊቱ መሬት ላይ ድፉት አላቸው። ሰይዱና ሰዒድም ምን አሉ? منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى፣ ይህችን አንቀጽ ቀሩ። ሐጃጅም اذبحوه በማለት አዘዘ። ሰዒድም ምን አሉ? أما أنا فأشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله። እረዱት ብሎ በሚያዝበት ሰዓት እሳቸው እኔ ላኢላሃ ኢላላህ ሙሐመዱን ረሱሉላህ በሚለው አምናለሁ እመሰክራለሁ ብለው ሸሃዳቸውን ያዙ። ከዛም ምናሉት? خذها مني يا حجاج حتى تلقاني بها يوم القيامة። ምን ብለው ነገሩት? ይህችን ነገር አስታውስ፣ እኔ በምሞትበት ሰዓት አላሁ ተባረከ ወተዓላ ብቻ ነው ፈጣሪ ብዬ አመኜ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ ናቸው የሚለውን አምኜ እንደሞትኩ ይህንን አስታውስ፣ የውመል ቂያማህ ስንገናኝ የዛኔ ሁኔታችንን እናያለን አሉት። ከዛም ሰይዱና ሰዒድ ዱዓ አደረጉ። እናም ምን ብለው ዱዓ አረጉ? اللهم لا تسلطه على أحد يقتله بعدي፣ ከኔ በኋላ አንድንም ሰው እንዳይገድል ያ አላህ አደርገው በማለት ዱዓ አደረጉበት። ከዛም ሰይዱና ሰዒድ ሸሂድ ሆነው ሞቱ። በ11ኛው ረመዳን በ95ኛው ዓመተ ሂጅሪያ ማለት ነው። የዛኔም ዕድሜያቸው ወደ 59 ዓመት ይጠጋ ነበረ። እናም እኒህ ታላቅ ዓሊም በዚህ ቀን ነበረ ያለፉት ማለት ነው። ሐጃጅ ብን ዩሱፍ አሰቀፊ በጣም ብዙ ዑለማዎችን እንዲሞቱ አድርጓል። በጣም ብዙ ዑለማዎችን አስገድሏል። እንዲሁም በመቶ ሺህ የሚቆጠሩ ሙስሊሞችንም በግፍ አስሯል። በጣም አሰቃይቷል። ከነዚህ ዑለማዎች ውስጥ ያኒ በሱ እጅ ከተገደሉ ታላላቅ ዑለማዎች ውስጥ እኒህ ታላቅ ዓሊም ሰዒድ ብኑ ጁበይር ይገኙበታል። ዱዓም አድርገውበት ነበረ ከሳቸው በኋላ ሌላን እንዳይገድል ማለት ነው። እሳቸውን ከገደለ በኋላም አንድ በሽታ ያዘውና በዛ በሽታ ምክንያት ከማንም ሰው ጋር እንዳይጠጋ ሆነ። በጣም የሚያስጠላ የሚቀፍ የሆነ በሽታ ነበር የያዘው። በዛም በሽታ ተሰቃይቶ በጣም ሸቶ ነበረ የሞተው። ሱብሓነላህ። ከዛም ምን ብሎ ይናገር ነበረ? የሰዒድ ዱዓ አገኘኝ፣ የሰዒድ ዱዓ አገኘኝ እያለ ይናገር ነበረ ማለት ነው። እና ይህ ክስተት የተከሰተው በ11ኛው የረመዳን ቀን ነው ብለው የታሪክ ዑለማዎች ያስቀምጡልናል ማለት ነው። በዚህ ታሪክም የምንረዳው ትልቁ ነገር ምንድን ነው? ምንም አይነት በላእ ቢደርስብን፣ ምንም አይነት ችግር ቢደርስብን፣ ከማንም ፊት ብንሆንም እንኳን ከምንም በላይ ልናስቀድም የሚገባው የመጀመሪያውና ትልቁ ነገር ዲናችን መሆኑን ነው። ከዲን የሚበልጥ ነገር ምንም የለምና አንድ ሰው ዲኑ ከሌለ አኺራው ተበላሸ ነው። አኺራው ተበላሸ ማለት ደግሞ ዘላለም የጀሀነም ሰው ሊሆን ይችላል ማለት ነው። ስለዚህ እኛ ደግሞ በዚች ዱንያ ላይ የተኸለቅነው አላሁ ተዓላ ያዘዘንን ሰርተን የከለከለንን ተከልክለን የእሱ ወዳጆች ሆነን እንድንሞት ነውና የአላህን ውዴታ ለማግኘት ስንል በዲናችን ላይ ምንም አይነት ማወላወል የሚባል ነገር መግጠም የለበትም ማለት ነው። በምንም አይነት ሁኔታ ቢሆንም እንኳን አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ኢንሻ አላሁ ተዓላ በነገው ቀን በ12ኛው ቀን የተከሰቱ ክስተቶችን ኢንሻ አላሁ ተዓላ ለማየት እንሞክራለን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።